የዚህ ፕሮግራም የፕላቲኒየም ደረጃ አጋር አቢሲኒያ ባንክ።
አሁን የምንገኝበት ቦታ በ10ኛው መቶ ክፍለ ዘመን የተገነባ ጥንታዊ የሆነው የዓለም አገዛዝ የተመሰረተበት ሚስጥራዊ የሆነ ስፍራ ነው። ዓለም ላይ ተነስቶ የነበረውን የመጀመሪያውን globalization ወይም ደግሞ ሉዓላዊነት የመሰረተችው ኢትዮጵያዊቷ ንግስት ንግስተ ሳባ ነች። በዛ ዘመን ላይ አውሮፓውያን ገና ከዋሻ አልወጡም ነበረ። ንግስተ ነገስት የንግስት ሳባ ቤተ መንግስት መግቢያ በር ነው።
አዎ፣
ሌሎቹ የቤተ መንግስቱ ክፍሎች ግን ከዚህ underground ነው፣ ገና ተቆፍሮ አልወጣም።
ከስር ናቸው። አዎ፣ ይሄ ክፍል ያልንበት ያው ዳቦ የሚጋግሩበት ቦታ የነበረው ነው። እንደምታዩት ያላቸው oven ኑ እጃቸው መታጠቢያ የሚጠቀምበት ነገር ነው።
የአርኪኦሎጂ ጥናት ተደርጎበታል ቦታው ላይ እና ቅርሶች ተገኝተው ወደ ሙዚየም ይሄዳሉ።
አዎ
ለዓላማ ነው በዚህ መልኩ የተደፈነው እንጂ ወደ ሌላኛው የቤተ መንግስት ክፍል ያስገባሉ።
አዎ አዎ፣ ከስር ውስጥ አለ። አዎ፣ ዋናው ይሄኛው የተሰራው ከላይ ላይ በ7ኛው ክፍለ ዘመን ከልደተ ክርስቶስ በኋላ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ዘጋቢ ፊልማችን ነው። በዛሬ ዘጋቢ ፊልማችን በአክሱም ዘመነ መንግስት በአክሱም ስልጣኔ ሀገራችን ኢትዮጵያ የነበራትን ልዕልና ታሪካዊ መረጃዎችን ወደ እናንተ በማድረስ እያቀረብን እንገኛለን። አስከትለን የምንመለከተው ደግሞ የታላቋን ንግስት የንግስት ሳባን ቤተ መንግስት ይሆናል። እንግዲህ የንግስት ሳባን ታሪክ ስናነሳ ዓለም ላይ ከፍተኛ የሆነ የታሪክ ሴራ የተሸረበበት የተሰራበት፣ በጣም በርካታ የታሪክ ሊቃውንት የተጨፈጨፉበት፣ ብራናዎች የተቃጠሉበት፣ ብራናዎች የተበረዙበት፣ ታሪክ ለመደለዝ ከፍተኛ የሆነ ዓለም አቀፍ ሴራ የተሰራው የንግስተ ሳባን ታሪክ ለማጥፋትና ለማደብዘዝ የተሰራው ሴራ ነው። በትምህርት ስርዓታችን ውስጥ እንኳን የኛ የኢትዮጵያ የትምህርት ስርዓት እንኳን የንግስት ሳባን ታሪክ አፈ ታሪክ እያለን የተማርንበት ሁኔታ ሁላችንም የምናስታውሰው ነው። ነገር ግን የንግስት ሳባ ታሪክ አፈ ታሪክ አይደለም። የንግስት ሳባ ታሪክ የየመን ታሪክ አይደለም፣ ወይም የደቡብ አፍሪካውያን ታሪክ አይደለም፣ የአይሁዶች ታሪክ አይደለም። የንግስት ሳባ ታሪክ የመላው ዓለም ሕዝብ ታሪክ ነው። የኛ የኢትዮጵያም ታሪክ ብቻ አይደለም፣ የመላው ዓለም ሕዝብ ታሪክ ነው። ይሄ የሆነበት ምክንያት ምንድን ነው? ንግስት ሳባ ከእውቀቷ፣ ከጥበቧ፣ ከነበራት ግርማ፣ ከነበራት ሞገስ፣ ከነበራት የአስተዳደር ብቃት አንጻር ከኢትዮጵያ አልፋ ከአክሱም አልፋ የተለያዩ የዓለም ክፍሎች ላይ ግዛቷን አስፋፍታ ማስተዳደር ስለቻለች ነው። ስለዚህ እውነት ነው ንግስተ ሳባ የየመኖችም ነች። ንግስተ ሳባ ደቡብ አፍሪካ ላይም ግዛቷ ስለተገኘ የምዕራብ አፍሪካ፣ የሰሜን አፍሪካ፣ የደቡብ አፍሪካውያን፣ የአረቦች፣ የሁሉም እስከደረሰችበት እስከ እስራኤል ድረስ እስከደረሰችበት ቦታ ድረስ ንግስተ ሳባ የሁላችንም ነች። መነሻዋም መጨረሻዋም ቀጥላም ትመጣለች ተብሎ ስለሚጠበቅ በአንዳንድ ሊቃውንቶች አማካኝነት መነሻዋም መዳረሻዋም ኢትዮጵያ ነው። ለዚህ ደግሞ በርካታ archaeological መረጃዎች አሉት፣ ethnological መረጃዎች አሉት፣ sociological መረጃዎች አሉት። የንግስተ ሳባን ታሪክ ማደብዘዝ የተፈለገበት ዋነኛ ምክንያት ምንድን ነው? ንግስተ ሳባ የተነሳችበት ዘመን የአክሱም ዘመነ መንግስት ኢትዮጵያ ቅድም እንዳልኳቸው ዓለምን አስተዳድራ መግዛት የቻለችበት ዘመነ መንግስት ነው። ያ እውቀት አለ፣ ያ ትምህርት አለ። እኛ ከእውቀቱ ስለራቅን ኢትዮጵያ ከስልጣኔ የራቀች እንጂ እውቀቱ፣ ትምህርቱ፣ ሀብቱ ከኛ ስለራቀ አይደለም። ስለዚህ የንግስተ ሳባን ታሪክ ይሄ የኛ ትውልድ የምንለው የንግስተ ሳባን ዘመነ መንግስት ካወቀ ካጠና እውቀቱን ማግኘት ይችላል፣ ሀብቱን ማግኘት ይችላል። ያ ሆነ ማለት ደግሞ ኢትዮጵያ ልክ እንደቀደመው ዘመነ መንግስት ወደ ቀደመ ክብሯ የምትመለስበትና የዓለምን ኢኮኖሚ፣ የዓለምን የፖለቲካ የኃይል ሚዛን የምትገዳደርበት ታላቅ አገር መሆን ትችላለች። ያ ማለት New World Order የሚባል አውሮፓ dominate የሚያደርገው ወይም ደግሞ አውሮፓ የሚቆጣጠረው አውሮፓውያን የሚቆጣጠሩት አስተዳደር ብዙም አይቆይም ወይም የበላይነት አይኖረውም ወይም ደግሞ ፍትሐዊ ነው የሚሆነው እንጂ እኛ በአውሮፓውያን አፍሪካ የምትተዳደርበት አፍሪካ የምትጨቆንበት አስተዳደር ወይም ስርዓት አይኖርም፣ አይተገበርም። ስለዚህ የንግስተ ሳባ ዘመነ መንግስት አፈ ታሪክ ነው ሲሏችሁ እንዳታውቁ የፈለጉት ነገር አለ። እንዳታውቁ የፈለጉት ነገር ደግሞ ኢትዮጵያ ያላትን በስነ ህዋ፣ በስነ ከዋክብት፣ በስነ ሕክምና፣ በአስተዳደር እንዲሁም ደግሞ በስነ ሀብት በከርሰ ምድር ውስጥ ያሉንን ሀብቶች አውቀን ተረድተን ድጋሜ እንዳንጠቀምባቸው ለማስቻል ነውና የንግስተ ሳባን ታሪክ ፈልገን ማግኘት መቻል አለብን። ስለዚህ ዛሬ በንድራ ፕሮግራማችን ቤተ መንግስቷ ጋር እንሄድና ያለው የምናየው ተጨባጭ ነገር ምንድን ነው የሚለውን አብረን የምንቃኝ ይሆናል። አብራችሁ ቆዩ። ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ሳምንታዊ ፕሮግራማችንን ነው። አሁን የምንገኝበት ቦታ እጅግ በጣም ጥንታዊ የሆነ በ10ኛው መቶ ክፍለ ዘመን የተገነባ ጥንታዊ የሆነው የዓለም አገዛዝ የተመሰረተበት፣ የዓለም ስልጣኔ የተመሰረተበት፣ ኢትዮጵያውያን ነገስታቶች ምን ያህል ዓለምን መግዛት እንደሚችሉ፣ ለዓለም ስርዓት ማበጀት እንደሚችሉ፣ ለዓለም ስልጣኔ ማበጀት እንደሚችሉ የታየበት የተመሰከረበት እጅግ በጣም ጥንታዊና ሚስጥራዊ የሆነ ስፍራ ነው። አሁን የምንገኝበት ቦታ እንግዲህ የታላቋ ንግስት የንግስተ ሳባ የንግስተ አዜብ ዋና ቤተ መንግስት የነበረው ጥንታዊ ስፍራ ላይ ነው የምንገኘው። እንግዲህ ንግስተ ሳባን ስናነሳ በ10ኛው መቶ ክፍለ ዘመን ላይ ዓለም ላይ ተነስቶ የነበረውን የመጀመሪያውን globalization ወይም ደግሞ ሉላዊነት የመሰረተችው ኢትዮጵያዊቷ ንግስት ንግስተ ሳባ ነች። ስለ globalization ስናወራ እንግዲህ አሁን ነው ዓለም አንድ ሆነች ተብሎ ሲነሳ የምንሰማው እንጂ ዓለም አንድ የሆነችው አሁን በተመሰረተው New World Order ወይም ደግሞ አውሮፓዊ መሰረት ያለው አሜሪካዊ መሰረት ያለው የዓለም አገዛዝ አልነበረም። አስቀድሞ የነበረው ኢትዮጵያ ዓለም ላይ የመሰረተችው order ነበር ወይም ደግሞ አንድ የዓለም አገዛዝ ነበረ። በአንድ የኢኮኖሚ ስርዓት፣ በአንድ የባህል ስርዓት፣ በአንድ የስልጣኔ ስርዓት ዓለምን አስተሳስረን ምንገዛበት የምናስተዳድርበት ዘመን ነበር። እዛ ዘመን ላይ ከተነሱ ይህንን የዓለም አገዛዝ ከመሰረቱ ታላላቅ ነገስታቶች መካከል ደግሞ አንዷና ዋነኛዋ ንግስተ ሳባ ናት። በዛ ዘመን ላይ አውሮፓውያን ገና ከዋሻ አልወጡም ነበረ። ሌሎችም የተቀሩት ዓለማት ላይ ያሉት በግሪክም ሆነ በተለያዩ ዓለማት ላይ የነበሩት አካላቶች ሴትን ልጅ እንደ ሰው በማይቆጥሩበት ዘመን ላይ፣ ክብር በማይሰጥበት ዘመን ላይ ኢትዮጵያ ውስጥ ዓለምን አንቀጥቅጠው የገዙ ሴት ነገስታቶች ነበሩን፣ ህንደኬዎች ነበሩን። ከእነሱ መካከል አንዷ ንግስተ ሳባ ነች። ንግስተ ሳባ ስናነሳ ይሄ እንደ ቅድም አስቀድሜ እንደነገርኳችሁ የእሷ ቤተ መንግስት ነው። በቤተ መንግስቱ ውስጥ ምን አለ የሚለውን ወደ ውስጥ ገብተን የምንመለከት ይሆናል። ግን ወደዛ ከመሄዳችን በፊት ስለ ንግስተ ሳባ ላነሳ የምፈልገው ነገር እዚህ ቤተ መንግስትና እዚህ አካባቢ ላይ ከፍተኛ የሆነ ስልጣኔን መስርታ ነበር። የስልጣኔው መነሻ አገር በቀል እውቀታችን ነው። ስለዚህም ከክርስቶስ ልደት በፊት ተነስቶ ለነበረው ስልጣኔ በተለይም ደግሞ የመን ላይ፣ ግብጽ ላይ፣ አብዛኛው የአፍሪካ አገራት ላይ፣ ሩቅ ምስራቅ ሀገራቶች ላይ፣ ወደ ሜክሲኮ አካባቢ አሁን ሜክሲኮ ተብሎ የሚታወቀው አካባቢ ላይ በተለይም የማያ ስልጣኔ ላይ፣ ከዛም አልፎ ደግሞ ሚስጥራዊ የሚባለውን የአኬዲያንስ የሚባሉትን ስልጣኔዎች እኛ ኢትዮጵያውያን ሄደን ስንመሰርት፣ አንድ ሉላዊነትን ስንመሰርት ለእሱ መሰረቱ እውቀትና ፍልስፍና ነው። እሱ እውቀትና ፍልስፍና ይሰጥበት የነበረውን የትምህርት ስርዓት አዘጋጅታ፣ መጽሐፍቶች አዘጋጅታ፣ መጽሐፍቶችን አስተርጉማ፣ ሊቃውንቶችን ሰብስባ ኢትዮጵያውያኖች ያንን እውቀትና ትምህርት እንዲማሩ ታደርግ ነበረ። ስለዚህ ንግስተ ሳባ የምትታወቀው አንድም በትምህርት ነው። እሷም ተምራ አገር በቀል የሆነውን እውቀት ሰማያዊና ምድራዊ የሆነውን እውቀት ተምራ ታስተምር ነበረ። ከዛም አልፎ ደግሞ እጅግ በጣም በርካታ ሊቃውንቶችን ሰብስባ ከአባቶቿ የወረሰቻቸውን የቀደምት ኢትዮጵያውያንን የስነ ህዋ እውቀት በስነ ህዋ በ astrology በጣም ምጡቅ ነበረች ንግስተ ሳባ። ከሷም አልፎ ደግሞ ትምህርቱ እንዲሰጥ የትምህርት መጽሐፎችን አዘጋጅታ ትምህርት እንዲዘጋጅ ታደርግ ነበረ። ከዛም አልፎ ደግሞ በስነ ሕክምናውም ረገድ የሕክምና አገልግሎት እውቀቱ ነበራት። አገር በቀል የሆነው የሕክምና እውቀት ነበራት። በእጽዋትና በክሪስታሎች የሚሰጡ እውቀቶች አሁን ላይ አሁን ከ20 ዓመት በፊት ምዕራቡ ዓለም የ crystal therapy ወይም ደግሞ alternative medicine ተብሎ የሚሰጡትን ሕክምናዎች እኛ በ10ኛው መቶ ክፍለ ዘመን በታላላቆቹ በነ ንግስተ ሳባ አማካኝነት እውቀቱ ይሰጥ ነበረ፣ አገልግሎቱ የሚሰጥ ነበር። ስለዚህ በስነ ህዋ፣ በስነ ሕክምና፣ በኪነ ህንፃ እንደምትመለከቱት እዚህ የምንገኝበት ቦታ ይሄ ትክክለኛው ቤተ መንግስት አይደለም። ቤተ መንግስቱ ተቆፍሮ አልወጣም፣ ግን ቤተ መንግስቱ የሚገኝበት ስፍራ ነው። እዚህ በምታዩት structure ስር underground ይሄ አጠቃላይ አካባቢው ላይ ገና ተቆፍረው ያልወጡ እጅግ በጣም አስደናቂ የሆኑ የንግስተ ሳባ ቤተ መንግስትና ሌሎችም መረጃዎች አሉ ማለት ነው። ስለዚህ አስቀድሜ እንደነገርኳችሁ ንግስተ ሳባ ዓለምን አንድ አርጋ አስተዳድራለች። ይሄም አንድ በንግድ ነው። ቅድም እንዳልኳችሁ አሁንም New World Order ስንል፣ globalization ስንል ዓለም አንድ ሆኖ እየተገዛ ያለው በንግድ ነው። ስለዚህ international የሆነው ዓለም አቀፍ የሆነውን የ market ትስስር ወይም ደግሞ የንግድ ትስስር ኢትዮጵያ በንግስተ ሳባ አማካኝነት ትመራ ነበር። ምንድነው የሚሸጡት? እጣን፣ የዝሆን ቀንድ፣ ከሱም በላይ ደግሞ በዋነኝነት ዓለም ላይ በስፋት ክሪስታል ይሰራጭ ወይም ደግሞ የከበሩ ማዕድናቶች እየወጡ ለንግድ ይቀርቡ የነበረው ከኢትዮጵያ ነው። ታላቁ ንጉሠ ነገሥት ጠቢቡ ሰለሞን ቤተ መቅደሱን ሲገነባ የገነባበትን ክሪስታሎች ወይም የከበሩ ማዕድናቶች እንዳለ ማለት ይቻላል የእሱ ነጋዴዎች ከእስራኤል መጥተው ከዚህ ከአክሱም ነበር ገዝተው የሚሄዱት፣ እዚህ ከምትመለከቱበት ቦታ ማለት ነው። ስለዚህ በጣም ልብ እንድትሉ የምፈልገው ነገር በዛ ዘመን ላይ ንግስተ ሳባ አይደለችም የንግስት ሰለሞንን ዝና ሰምታ ሄደችው። ንጉሥ ሰለሞን ነው የእሷን ዝና ይሰማ የነበረው። ምክንያቱም ያኔ ሴት ልጅ ገና ከማጀት ውስጥና ከዋሻዎች ውስጥ ባልወጡበት፣ ክብር በማይሰጥባቸው ዘመን ላይ ኢትዮጵያ ውስጥ፣ አፍሪካ ውስጥ አብዛኛውን የዓለም ክፍል በፖለቲካ፣ በኢኮኖሚ፣ በቴክኖሎጂ፣ በትምህርት፣ በንግድ አስተሳስራ ትገዛ የነበረች ሴት ንግስት ስለነበረች ዝናዋ በዓለም ላይ የናኘ ነበረ። ስለዚህ እሷ ሳትሆን እሱ ነበር ቅድሚያ ስለ እሷ ዝና የሰማው። ምክንያቱም ቤተ መንግስቱንም የገነባበትን የከበሩ ማዕድናቶች ከዚህ ነበር እየተጫኑ የሚሄዱት። የእሱ ነጋዴዎች፣ የእሱ የአመራር ሰዎች፣ የእሱ የመልእክት ሰዎች በአብዛኛው እዚህ አካባቢ ላይ ይመጡ ነበር። ለንግድ ብቻ ሳይሆን የኢትዮጵያን የቀደመ እውቀትና ትምህርት ለመቅሰምም፣ መጽሐፍቶችን ወስዶ ለመተርጎምም፣ ከዕብራይስጥ ወደ ግዕዝ ተተረጎሙ የሚባሉ አብዛኞቹ መጽሐፍት ቅድሚያ ከግዕዝ ነው ወደ ዕብራይስጥ የተተረጎሙትና ያንን ሁሉ እውቀት ሰብስቦ የያዘ ስፍራ ነው አሁን የምንገኝበት ስፍራ ማለት ነው። ስለዚህ ወደ ውስጥ እንገባና የንግስተ ሳባ ቤተ መንግስት ምን ይመስላል የሚለውን ባጭሩ የምንመለከት ይሆናል። ስንት ነው የሚሸጡት እነዚህ?
እንደ ሁኔታው ነው። እንደ እንግዳው እስከ 3000 5000ም ይደርሳል። 1000 የሚሸጥ ማለት እንደ quality ነው።
እያንዳንዷ ማለት ነው
ስታየው ራሱ ስታነጻጽረው ይለያያል።
ጥራቱ ማለት ነው።
ስታየው ማህተሙ ነው ያለው። የንግስቷ ምስል የሚያሳይ ማለት ነው። እሱ ደግሞ ንግስት ሳባ አንድ ላይ ማለት ነው።
ሳባ እንዴት ነው?
እንዴት ናችሁ?
ሰላም ነው?
ሰላም ነው።
ድጋሜ ተገናኝተናል።
አዎ፣ እንኳን ደህና መጣችሁ።
እንዴት ነው?
አለን ሰላም ነው ይመስገን፣ ሰላም አለን።
ሰላም ነው? ሁሉ ሰላም? እንዴት ነህ? በጣም በህይወቴ ልመጣበት የምፈልገውና መጓጓለት ቦታ ነው ዛሬ የመጣሁት። ደስ ብሎኛል በጣም እዚህ ስለደረስኩኝ።
ጥሩ ቦታ ላይ ነው የመጣችሁት።
ንግስተ ሳባ እንግዲህ ኢትዮጵያ ላይ ከተነሱ ታላላቅ ሴት ብቻ ሳይሆን አጠቃላይ ነገስታቶች መካከል በጣም ትልቋ አንቱ የተባለች ታላቅ አስተዋጽኦ ያበረከተች ታላቅ ንግስት ነችና የእሷ ቤተ መንግስት ውስጥ መገኘት መታደል ነው።
አዎ አዎ፣ በጣም
ስለዚህ ታሪኩን እስክትነግረኝ እኔም ተመልካቾቻችንም ጓጉተናል።
okay።
አሁን ወደ ቤተ መንግስቱ ነው እየሄድን ያለ ነው።
ያው ዋናው ንግስና ቦታ የምትቀበልበት የነበረች የንግስተ ሳባ ማለት ነው።
ስለዚህ ይሄ የታላቁ የንግስተ ነገስት የንግስት ሳባ ቤተ መንግስት መግቢያ በር ነው።
አዎ፣ ዋናው ንግስና ቦታ የምትቀበለችበትና ዋና መግቢያ ቦታ ላይ ነበር ነው ያለው።
ዋናው መግቢያ በሩ ይሄ ነበረ። Wow፣ በጣም ትልቅ ታሪካዊ ስፍራ እኮ ነው።
በጣም አዎ።
ስለዚህ ዛሬ አሁን የምንገኘው የታላቋ ንግስት የንግስት ሳባ ዋና ማዕከላዊ ቤተ መንግስት ውስጥ ነን ማለት ነው።
አዎ፣ ዋናው ቤተ መንግስቷ እሷ ንግስና የምትቀበልበት የነበረው ቦታ ላይ ነው ያለው።
እሺ፣ እንግዲህ ስለ ቤተ መንግስቱ ከማንሳታችን በፊት ንግስተ ሳባ ማን ነበረች፣ ይሄ ቤተ መንግስት መቼ ተመሰረተ የሚለውን እናንሳና እዚህ አካባቢ ላይ ስላለው archaeological site፣ ስለ ቤተ መንግስቱ አሁን ስላለበት ደረጃ በደንብ በስፋት ለተመልካቾቻችን መረጃ እናደርሳለን።
እሺ፣ ያው የመጀመሪያ የኢትዮጵያ ንግስት የነበረች የመጀመሪያ ንግስት እሷ ነች። ንግስተ ሳባ ትባላለች። እና ዋና ቦታዋ የነበረው ደግሞ እዚህ አክሱም ላይ ነው ቤተ መንግስቷ ዋና። እና ያው rule የሚያደርጉበት የነበረው ቦታ ላይ ደግሞ ከዚህ እስከ የመን እስከ ቀይ ባህር እንደምትጓዝ የነበረች ነው የሚነገረው ግዛቷ።
አዎ፣ ግዛቷ። አዎ።
እና even ራሱ ኢየሩሳሌም ሄዳም ራሱ ንጉስ ሰሎሞን ለማግኘት እስከዛው ድረስ እንደሄደች እና የዝሆን ጥርስ በወርቅ የተሰራ ለእሱ እንደ ስጦታ እንዳበረከተች ነው የሚነገረው። ስለዚህ የመጀመሪያው ንግስት የነበረች ናቸው። ወልደዋል። ንጉስ ሚኒሊክ ይባላል። ቀዳማዊ ሚኒሊክ ማለት ነው። የመጀመሪያው ንጉስ ሚኒሊክ። እና ያው ከወለዱ በኋላ ደግሞ ጽላቱን ወደ አክሱም ይዞ እንደመጣ እንደሚነገርለት እንዳያችሁት አክሱም ጽዮን ማርያም ጽላቱ እዛ ውስጥ ያለው በንጉስ ሰሎሞን አባቱና ንግስተ ሳባ እናቱ ቀዳማዊ ሚኒሊክ ታቦቱን ይዞት እንደመጣ ነው የሚነገረው።
ስለዚህ ይሄ የንግስተ ሳባ ዋና መኖሪያ ቤቷ እና ቤተ መንግስቷ የነበረበት ስፍራ ነው ማለት ነው አሁን የምንገኝበት ቦታ።
አዎ፣ 55 ክፍሎች አሉ ጠቅላላ። እሷን ለመጎብኘት የሚመጡና የእሷ ዘመዶቿም አንድ ላይ የሚኖሩበት ቦታ የነበረ ነው። ዋናው ደግሞ ቤተ መንግስቱ ሁለት ወደ ላይ ነው የነበረው። አንደኛው በድንጋይ የተሰራ፣ ሁለተኛው የላይኛው ደግሞ በእንጨት የተሰራ ማለት ነው። እና 55 ክፍሎች እንደነበሩ ጠቅላላ ነው የሚነገረው እዚህ ቤተ መንግስት ላይ።
ስለዚህ አሁን ይሄ የምንመለከተው ቦታ ያኔ በነበረው ሁኔታ ነው ወይስ ገና ያልተቆፈረ የቤተ መንግስቱ ክፍል አለ?
አዎ፣ ዋናው ቤተ መንግስቱ ከስር መሆን ነው የሚነገርለት።
እሺ።
ግን ከዋናው ከመጀመሪያ ቤተ መንግስት የነበረበት ይሄኛው ቅድም የገባንበት ዋናው መግቢያው እስካሁን የድሮውን ቤተ መንግስቱ ይሄኛው እንደሆነ ነው መግቢያው ማለት ነው እንጂ።
መግቢያው ማለት ነው፣ ዋና የመጀመሪያው መግቢያው። ይሄ የዙፋን የሚቀመጥበት ይመስላል ቦታው።
አዎ፣ እሷ እዚህ ጋር ትሆናለች፣ ዙፋኑን ይቀበላሉ። እዚህ ጋር ደግሞ ቤተ መንግስቱ support የሚሆኑትን የሚያስቀምጡበት የነበሩ pillar ኦች ናቸው።
እዚህ ጋር እና እዚህ ጋር pillar ኦቹ ናቸው።
ይሄ ደግሞ drainage ነው።
ይሄ ዋናው ዘውዱ የነበረበት፣ የንግስተ ሳባ ዘውዱ የነበረበት፣ እንግዶች እንደዚህ ነበር የምትቀበለው።
እሷ ቁጭ ብላ እዚህ ጋር ንጉስ የምትቀበልበት እዚህ ጋር ነው እና የእሷ ጠባቂዎች ደግሞ በግራና በቀኝ በኩል ይቆማሉ ማለት ነው።
Okay።
እና ዋና መግቢያ የነበረው ይሄኛው ነው።
ከዛ ግን ሌሎቹ የቤተ መንግስቱ ክፍሎች ግን ከዚህ underground ነው፣ ገና ተቆፍሮ አልወጣም።
ከስር ናቸው። አዎ፣ ይሄኛው አልተወጣም እስካሁን። ይሄ ተሰርቶት ያለው ይሄኛው ቤተ መንግስቱ የድሮ ቤተ መንግስቱ እንዴት እንደሚመስል የነበረ ሙዚየም ላይ ሲያዩ እሱን ያው ቤተ መንግስቱ እንዴት እንደሚመስል የነበረ ለማሳየት ብሎ የሰሩት ናቸው እንጂ ዋናው ቤተ መንግስቱ ከስር ነው።
እስካሁን ለምንድነው ተቆፍሮ ያልወጣው?
ያው በፍላጎት ምናምን voluntary የመጡ አርኪኦሎጂስቶች ናቸው የሚቆፍሩት። እና እንዳልኳቸው ደግሞ በአመት አንዴ ናቸው የሚመጡት። ሲመጡም ያው ብዙ አይቆዩም፣ 3 ወር ብቻ ናቸው የሚቆዩት፣ 2 ወር 3 ወር። ሰው በየአመቱ ቀስ እያሉ ናቸው የሚሰሩት እንጂ ምንም እስካሁን ቁፈራ የተደረገበት ቦታ የለም እስካሁን።
ስለዚህ አሁን እየተዘዋወርን የትኛው ክፍል የትኛው መሆኑን ማሳየት እንችላለን አይደለ?
አዎ፣ እና ያው ዳቦ የሚሰራበት ቦታ የነበረና ሻወር የሚታጠቡበት ቦታ የነበረ እስካሁን የሚታየዎች እነሱ ናቸው። እነሱ እናያለን ማለት ነው።
ይሄ ቅድም ያልከኝ የዙፋኗ pillar ኦች ናቸው ደግሞ።
አዎ፣ አምስት ናቸው። እዚህ ጋር ሁለት ሶስት አሉ። እዛ ጋር አንድ አለ። የኛው እዚህ ጋር አለ አራት አምስት ማለት ነው።
Okay፣ አንድ፣ ሁለት፣ ሶስት፣ አራት።
ሶስት፣ አራት፣ አምስት። አዎ።
እሺ። ቀጣይ ወዴት የትኛው ክፍል?
ቀጣዩ ወደ ዳቦ የሚጋገርበት የነበረው ቦታ ነው የምንሄደው።
Kitchen እንደማለት ነው።
አዎ።
ከጀርባችን ዋናው የቤተ መንግስቱ መግቢያ ልክ እንግዶቹ የምትቀበልበት ዙፋኗ የተቀመጠበትን ቦታ ነበር ያየነው። አሁን የምንገኝበት ይሄኛው ስፍራ ምንድን ነው?
እንዴት እንደሚመስል የነበር ለማሳየት የሰሩት ናቸው። ይሄኛው እንደ pillar ነገር ነው። ያው እንዳልኩ ሁለት story ነበር ወደ ላይ እና አንደኛው story ከታች አሁን ካለንበት ቦታ ነው። ሁለተኛው story ላይ ሲሰሩ ምናምን እንደ pillar ነገር የሚጠቀሙበት የነበሩ ነው ይሄኛው።
Okay። ከስር ዋሻ ያለ ይመስላል ወደ ውስጥ ወደ ታችኛው
አዎ፣ እንዳለ ይታመናል። ግን እንዳልኩ እስካሁን ያው የተጀመረ ቁፈራ ነገር አልወጣም።
ተቆፍሮ አልወጣም እንጂ ወደ የዚህኛው የቤተ መንግስት ክፍል በዚህ በኩል የሚያስገባ አይነት ነገር ይመስላል።
አዎ፣ ያው እንዳልኩ ከ room ኦቹ ከ55ቶቹ አንዱ ስለሆነ at least በየቦታው እንደዚህ room ኦች እንደዚህ የምናያቸው ከስር እንዳለ ነው present የሚያደርገው።
ስለዚህ የተደፈነው ስላልተቆፈረና ያው ለዓላማ ነው በዚህ መልኩ የተደፈነው እንጂ ወደ ሌላኛው የቤተ መንግስት ክፍል ያስገባል።
አዎ ከስር ውስጥ አለ። አዎ።
ይሄኛውስ ምንድን ነው? ይሄ የምንገኝበት።
ይሄኛው just ከ room ኦቹ present ለማድረግ ናቸው ከ55 ክፍሎቹ።
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ሳምንታዊ ፕሮግራማችን ነው። አሁን የምንገኘው በታላቋ ንግስተ ነገስት በንግስተ አዜብ በንግስት ሳባ ቤተ መንግስት ውስጥ ነው የምንገኘው። እንግዲህ በቤተ መንግስት ውስጥ ከ50 በላይ የተለያዩ ክፍሎች አሉ። የትኞቹ ክፍሎች ምን አይነት አገልግሎት ይሰጥባቸው ነበረ በሚለው ጉዳይ ላይ ቆይታ እያደረግን ነው የምንገኘው። አሁን የምንገኝበት ክፍል ምንድን ነው?
ይሄ ክፍል ያልንበት ያው ዳቦ የሚጋግሩበት ቦታ የነበረው ነው። እንደምታዩት ያላቸው oven ኑ በዚህ ጋር በኩል አለ ማለት ነው። ያው እንዳልኳችሁ ያው አስመስሎ የሰሩት ነገር ናቸው ይሄኛው ማለት ነው። ግን brick ኡ እንደዚህ እንደሚመስል የነበረ symbol ኡ ከዚህ መረዳት ትችላላችሁ ማለት ነው።
Okay።
ስለዚህ oven ኑ በዚህኛው ነው፣ ከኋላው ጭስና እንጨት ምናምን የሚገባበት የነበረ ከኋላ ነበር። በዚህ ጋር በኩል ደግሞ ዳቦ የሚወጣበት የነበረው ቦታ ማለት ነው።
ይሄኛው የቤተ መንግስቱ ክፍል ከስሩ የንግስቷ ምግብ የሚዘጋጅበት ክፍል የነበረው kitchen ነበረው ማለት ነው።
አዎ አዎ kitchen ኑ
ስለዚህ አሁን ከስር ቁፋሮ ቢደረግ ያው ከእሱ ጋር የተገናኙ ቅርሶች ናቸው የሚገኙት እንደማለት ነው።
አዎ አዎ present የሚያደርገው ለሱ ነው።
ስለዚህ መግቢያ በሩ በዚህ ነው። እሺ፣ ስለዚህ ሌሎችም ክፍሎች እኔ
አዎ እንሄዳለን። ያው ሻወርና የሚታጠቡበት ቦታ የነበረው ደግሞ እናየዋለን ማለት ነው።
ትኩስ ዳቦ ግን ሸተተኝ እዚህ።
አዎ አለ።
ስለዚህ አሁን 55ቱም ክፍሎች represent ተደርገዋሉ።
አይ ያው just በ history ው ነው እንጂ present አልተደረገው። ያው የኛውም symbol ነው እንደምታያለ ያው drainage ነገር እጃቸው መታጠቢያ የሚጠቀምበት ነገር ነበር።
ከዚህ ያለ ይሄ ያው ድሮ በነበረው ነው አይደለ? ያው ከስር ያለው underground እንዳለ ሆኖ
አርኪቴክቱ የተጠቀሙበት አዎ እንደምታየው ያው ግራናይት አለ ከመሀል፣ እዚህ ጋር ደግሞ ያው local ድንጋዮች ናቸው።
ይሄ ሳሎን ይመስላል። ወደ ተለያዩ
አዎ ይሄኛው እንደምታዩት ያለች ያው ልክ እንደ ሬስቶራንት ነገር እንደ ሳሎን ቤት የሚጠቀምበት የነበረ symbol ነው።
እንግዳ መቀበያ ነገር ማለት ነው።
አዎ even ራሱ drainage ኡ እዛ ጋር ታየዋለህ። ልክ እንደ የውሃ ምናምን ሲታጠቡ ምናምን ነገር ውሃው የሚጠቀምበት የነበረ drainage አለ እዛ ጋር።
ስለዚህ ይሄ ሳሎን ነው ማለት ነው።
አዎ ይሄ ሳሎን ነው። ልክ ቅድም እንዳየናቸው room ኦቹ በጣም ትናንሾች ነበሩ። ይሄ ሰፋ ያለው ነው እና የሆነ special time የሆነ ነገር ሲኖራቸው አዎ እንደ መቀበያ ነገር።
እንግዳ ሲመጡ እንግዳ የሚቀበሉበት ማለት ነው።
አዎ ይሄኛው እንደምታዩት ያላችሁ የሻወር ዋናው የሚወስዱበት ቦታ የነበረው ነው።
Okay፣
በዚህ ጋር በኩል drainage ኡ ይታያቸዋል። ውሃው የሚመጣበት የነበረ ከታጠቡ በኋላ እዚህ ጋርም የሆነ ቀዳዳ ነገር ነበር ወደ ታች የሚፈሰው።
ውሃው የሚመጣበት።
ከዛ የቀረው ደግሞ ራሱ በዚህ ጋር በኩል drainage አለ፣ እንደዚህ ወደ ውጭ ይወጣል ማለት ነው።
Okay።
ይሄ ሻወር የሚታጠቡበት ቦታ የነበረ ነው።
ይሄ የማን ሻወር? የንግስቷ ሻወር ነው ወይስ
አየው ሰዎቹ የሚመጡ ምናምን የሚጠቀሙበት የነበረ ነው።
እንግዶች ምናምን የሚጠቀሙበት ማለት ነው?
አዎ
የእሷ እንደ ሳውና እንደዚህ አይነት ነገሮች እንደነበሯት ይታወቃል። እና እሱ የትኛው ጋር ነው ያለው?
አዎ ይታወቃል። ግን ያው እስካሁን present አልሆነም። ግን ያው ከዛኛው throne ያየነው ቅድም ንግስና የምትቀበልበት በዛ ጋር በኩል እንደነበረ ነው የሚነገርለት።
አዎ፣ ምክንያቱም ያኔ እሷ በነበረችበት ዘመን ትልቋ ንግስት እሷ ነች፣ ትልቁ ቤተ መንግስት የእሷ ነውና ተቆፍሮ አልወጣም ማለት ነው።
አዎ አዎ ግን ያው እንደ ታሪክ ሲነገርለት ግን ያው መዋኛ የነበረው ትልቁ ገንዳ እዛ ጋር ቦታ ነው የምትታጠበው ነው የነበረው ነው የሚባለው።
Okay፣ ይሄ ስለዚህ እንግዳ መቀበያዋ ነው ማለት እንችላለን።
እንግዳ መቀበያና ስትመጣ እሷ ያው ንግስና ቦታ ሲኖር ceremony የምታሳይበት ቦታ ነው። ልክ የራሱ ቤተ መንግስት ማለት ነው።
ስለዚህ አሁን ይሄ ቁፋሮ ሲደረግ ከዚህ ጋር የአርኪኦሎጂ ጥናት ተደርጎበታል ቦታው ላይ እና ቅርሶች ተገኝተው ወደ ሙዚየም ይሄዱ አሉ።
አዎ ያው እንደ እንስራዎች፣ የድሮ ሳንቲሞች ምናምን ነገር እንደዛ ተገኝተዋል።
የቤት ውስጥ መገልገያዎች ተገኝተዋል።
አዎ አዎ እና እነሱ እዛ archaeological museum ላይ ናቸው የገቡት።
እነሱ ያሉት የት ነው? Okay፣ archaeological museum ማለት አክሱም ጽዮን ያለው ነው ወይስ ሐውልት ውስጥ ያለው archaeological museum ውስጥ?
አዎ ነው ሐውልት ውስጥ ያለው። አዎ
የእሷ መገልገያ መሳሪያዎች?
ያው አንዳንድ እቃዎቹ እዛ ተገኝተዋል። እዚህ የተገኙት እዛ ውስጥ ናቸው ያስገቡት ሙዚየም ውስጥ ማለት ነው።
እሺ፣ ስለዚህ ቀጥለን የትኛውን ክፍል ነው የምናየው?
ከዚህ በኋላ የምናየው ያው just view የሚታይበት ቦታ ነው የምወስዳችሁ።
እሺ፣ አጠቃላይ ሙሉ ቤተ መንግስቱ የሚታይበትን ክፍል ማለት ነው።
ዋናው የሚታይበት አዎ አዎ
እሺ፣ ይሄ እንግዲህ አጠቃላይ ለቤተ መንግስቱን ለማሳየት የሰራ ነው ብለኝ ነበረ።
አዎ፣ በትግራይ ቱሪዝም ነው ተሰርቶ የነበረው። ያው የጦርነቱ ጊዜ ደግሞ ያው ከሌላ ቦታ የመጡ ምናምን ነገር ብረት ምናምን ስለነበረው እሱን ለመውሰድ ምናምን ብሎ እንደምታዩት ያላቸው ደረጃው ተነቃቅለዋል ማለት ነው።
ይሄ የተነቃቀለው
በጦርነቱ ጊዜ ነው እንደዚህ የሆነው እና ያው እንጂ ወደ ላይ ወጥቶ ምናምን ነገር ያው view እንደመታየትበት ቦታ ዋናው ይሄኛው የተሰራው ከላይ ላይ በሰባተኛው ክፍለ ዘመን ከልደተ ክርስቶስ በኋላ ነው።
okay፣ አጠቃላይ ቤተ መንግስቱን ለማየት ነበር። Okay፣
ዋናው ቤተ መንግስት የነበረው ግን በ10ኛው ክፍለ ዘመን ከልደተ ክርስቶስ በፊት የነበረ ነው።
ይሄ ቤተ መንግስቱ የተሰራው በ10ኛው መቶ ክፍለ ዘመን ነው።
ከልደተ ክርስቶስ በፊት ዋናው ማለት ነው። ዋናው የመጀመሪያ ቤተ መንግስት የንግስተ ሳባ የነበረው። ይሄኛው ግን በኋላ ሰሩት ግን በሰባተኛው ክፍለ ዘመን ከልደተ ክርስቶስ በኋላ ማለት ነው።
ስለዚህ እንደ ቀስ ብዬ ወጥቼ ማየት እችላለሁ።
አዎ ትችላለህ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ንድራ ልዩ ዘጋቢ ፊልማችንን ነው። በዚህ ዘጋቢ ፊልም እንዳነሳነው፣ እንዳየነው፣ እንደተመለከትነው የኢትዮጵያ ታሪክ የ2000 ዓመት ታሪክ አይደለም። የኢትዮጵያ ታሪክ የ3000 የ5000 ዓመት ታሪክ አይደለም። የኢትዮጵያ ታሪክ 7000 ዓመታትን የኖረ የቆየ ታሪክ ነው። በዚህ የታሪክ ዑደት ውስጥ ሀገራችን ኢትዮጵያ በተለያየ ዘመን ላይ ለተነሱ የዓለም ስልጣኔዎች መሰረት፣ መነሻ፣ መዳረሻ እንደሆነች አይተናል። የመጀመሪያውን globalization፣ የመጀመሪያውን ሉላዊነት ሀገራችን ኢትዮጵያ እንደመሰረተች አንስተናል። ሉላዊነትን ለመመስረት ደግሞ አስፈላጊ የሆኑትን እያንዳንዱን ዘርፍ፣ የኢኮኖሚ ዘርፍ፣ የፖለቲካ ዘርፍ፣ የትምህርት ዘርፍ፣ የሳይንስና የቴክኖሎጂ ዘርፍ፣ የማህበረሰብ እውቀቶችን፣ ፍልስፍናዎች፣ የኪነ ጥበብ ዘርፉን እንዲሁም ደግሞ የማህበረሰብ ዘርፎች ላይ የነበራትን ሚና ወይም ደግሞ ሊኖራት የሚገባትን ሚና በወፍ በረር ለማየት ሞክረናል። እጅግ በጣም ሰፊ ነው። በጣም በርካታ አርኪኦሎጂ ጥናቶች ይፈልጋል። Anthropological ጥናቶች ይፈልጋል። Sociological ጥናቶች ይፈልጋል። Ethnological ጥናቶችን ይፈልጋል። አሁን አገራችን ኢትዮጵያ ውስጥ ያሉ የተገኙና እየሄድን የምንጎበኛቸው ታሪካዊ መዳረሻዎች በሙሉ መነሻና ማሳያ ቢሆኑም በእርግጠኝነት ግን ኢትዮጵያ እንዲህ ነች ለማለት እጅግ በጣም በርካታ ጥናቶች ሊደረጉ ይገባል። ለዚህ ደግሞ አገር በቀል የሆኑ የትምህርት ተቋማቶች፣ መንግስት፣ የቱሪዝም አካላት እንዲሁም ደግሞ እኛን መሰል መገናኛ ብዙሃን ከፍተኛ የሆነ ኃላፊነት አለብን። ምክንያቱም ምዕራባውያን ትክክለኛ ያልሆነውን ታሪክ brainwash አድርገው ለማቅረብ፣ ንግስተ ሳባ ሰው አይደለችም ለማለት፣ ንግስተ ሳባ አፈ ታሪክ ነች ለማለት፣ ንግስተ ሳባ እግሯ የፍየል ነው ለማለት ሚዲያዎቻቸውን ተጠቅመዋል። ማርቭልን ተጠቅመዋል። History Channel ን ተጠቅመዋል። Discovery Channel ን ተጠቅመዋል። ሌሎች በርካታ የሚዲያ፣ በርካታ የመገናኛ ብዙሃን ዘርፎቻቸውን ተጠቅመዋል። ስለዚህ እኛም እኛ ኢትዮጵያውያን እንዲህ ነን ለማለት፣ ይሄ መረጃ አለን ለማለት መገናኛ ብዙሃን፣ መንግስት፣ የቱሪዝም አካላት፣ ባለሀብቶች ሁሉም ይመለከተናል የሚሉ የትምህርት ተቋማቶች በጋራ ትክክለኛ እውነተኛ የሆነውን ታሪካችንን አጥንተን ትውልዱን ለማስተማርና ለመመስከር ኃላፊነት አለብን እላለሁኝ። እንግዲህ ባነሳናቸውና በሄድንባቸው ቦታዎች ላይ እኛም ያሳየናችሁ በጣም ቁንጽል የሆነውን እና ፊት ለፊት የምናየውን የምናገኘውን ታሪካዊና የቅርስ መዳረሻዎች ነው። በቀጣይ ፕሮግራሞቻችን ግን በጥልቀት በመግባት ደግሞ ተጨማሪ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ይህንን ጉዞ ለመጓዝ ይህንን መረጃዎች ይህንን ዘጋቢ ፊልም ወደ እናንተ ለማድረስ አጋራችን የሆነውን ኖርዝ ስታርን እጅግ አድርገን ለማመስገን እንወዳለን።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር አቢሲኒያ ባንክ።